በዓለማችን ላይ በብዙ ሀገራት የጥንት ስልጣኔዎች ተነስተዋል። ከእነዚህም ውስጥ በኤዥያ አህጉር ውስጥ ከተነሱት ስልጣኔዎች መካከል አንዱ ሜሶፖታሚያ ነው። በ2900 BC ላይ በትግረስ እና በኤፍራተስ ወንዞች መካከል የምትገኝ ሳማሪያ የተባለች ግዛት ነበረች። እሷም በአሁኑ ጊዜ በኢራቅ ደቡባዊ ክፍል ትገኛለች። እሷም ሜሶፖታሚያ በመባል ትታወቃለች። ሜሶፖታሚያ የግሪክ ቃል ሲሆን ትርጉሙ በወንዞች መካከል የሚገኝ እንደማለት ነው። የሳማሪያን city state የሚመሩ ነገስታት ሉጋልስ በመባል ይጠሩ ነበር። የሳማሪያን ነገስታት እንደ አማልክት ተወካይ ይታዩ ነበር። እነሱም ህዝባቸው ለአማልክታቸው በስነ ስርዓት እንደሚያመልኩና እንደማያመልኩ የመቆጣጠር ኃላፊነት ነበረባቸው። ንጉሶችም የግዛታቸውን ብልጽግናና ሰላም አማልክቶችን በስነ ስርዓት በማምለክ እንደሚጠበቅ ያምናሉ። አብዛኛው የሳማሪያን ከተማ ነዋሪዎች በከተማይቱ ግንብ ውስጥ የሚኖሩ ነበሩ። አብዛኞቹም ነዋሪዎች ገበሬዎች ሲሆኑ በየዕለቱ ለግብርና ስራ ይሄዱ ነበር። ከገበሬዎችም በተጨማሪ በከተማይቱ ውስጥ ቄሶች፣ የመንግስት ሰራተኞች፣ ወታደሮች፣ የእጅ ስራ ባለሙያዎችና ነጋዴዎችም ይኖሩ ነበር። የሳማሪያ city state ም የተለያዩ እቃዎችን ወደ ሀገሯ የምታስገባ ሲሆን ከእነዚህም መካከል timber እና metal ዋነኞቹ ናቸው። አንዳንድ እቃዎች ደግሞ ለውትድርና አገልግሎት ይውሉ ነበር። እንደ ግብጽ በሜሶፖታሚያ ውስጥ የተለያዩ ሐውልቶች ለንጉሳቸውና ለአማልክቶች አይገነቡም ነበር። ምክንያቱም ለግንባታ የሚሆን ድንጋይና ሳንቃ በሜሶፖታሚያ አይገኝም ነበር። እንደ አርኪኦሎጂስቶች ገለጻ ከሆነ ሜሶፖታሚያውያን ለግንባታ ሆነ ለተለያዩ ስራዎች ጭቃን በፀሐይ በማድረቅ ይጠቀሙ ነበር። እንደ አንዳንድ ጸሐፊዎች አገላለጽ ከሆነ ለመጀመሪያ ጊዜ ማረሻን መጠቀም የጀመሩት ሳማሪያውያን እንደሆኑ ይነገራል። ሳማሪያውያኖች ብረትና ነሐስን በመጠቀም የተለያዩ ነገሮችን ይሰሩ ነበር። ልክ እንደ ግብፃውያን ሳማሪያውያን በስነ ከዋክብትና በሂሳብ የተካኑ ሲሆኑ ቀኖችን ለመቁጠርና መሬታቸውን ለመለካት ይጠቀሙ ነበር። በአሁኑ ጊዜ እየተጠቀምነው ያለውን የሰዓት አቆጣጠር ማለትም በአንድ ሰዓት ውስጥ 60 ደቂቃ እንዳለና ክብ ቅርጽ የምንለው 360 ዲግሪ እንዳለው ቀድመው ያወቁት ሳማሪያውያን እንደሆነ ይነገራል። ከ3200 እስከ 2900 BC ሳማሪያውያን cuneiform በመባል የሚታወቀውን የራሳቸውን የጽህፈት ስልት ያሳደጉ ሲሆኑ cuneiform ቃላትን በስዕል የሚገልጽ የጽህፈት ስልት ነበረ። ሳማሪያውያን cuneiform ን ለመጻፍ የሚጠቀሙት ጠረጴዛ ወይም ጭቃን በማድረግ እሱ ላይ ይጽፉ ነበር። Cuneiform እንደ ግብፃውያን hieroglyphic ቀላልና alphabet ያለው አልነበረም። በተቃራኒው አስቸጋሪና ለመረዳት የሚከብድ ምንም alphabet የሌለው ነበረ። ሳማሪያውያን በ law፣ art እና በሳይንስ ትልቅ የሆነ አስተዋጽኦ አድርገዋል። ሜሶፖታሚያም የሰማያዊ አካል ጥናት ማዕከል ነው። ለዘመናዊ የስነ ከዋክብት መሰረቶች ሲሆኑ በፕላኔቶችና በከዋክብት መካከል ያለውን ልዩነት ጭምር ያውቁ ነበር።